HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። የቅዳሜ ፕሮግራማችን ነው። እንደ ሁልጊዜውም የተመረጡ የእንግሊዝ ፕሪሚየር ሊግ ትልልቅ ጨዋታዎችን መነሻ አድርገን ሀሳቦችን እንሰነዝራለን፣ ግምቶችን እናስቀምጣለን። የሚጠበቁ ጨዋታዎች አሉ። በነገራችን ላይ ዩናይትድ እና ዌስትሃም የሚያደርጉት የዛሬ ጨዋታ በትልቁ የሚጠበቅ ነው። ነገ ደግሞ ቸልሲ እና ቶተንሃም በለንደን ደርቢ ይደምቃሉ። ይህም ትልቅ ጨዋታ ነው። ሳውዝሃምፕተን ከሲቲ ዛሬ የሚደረግ ነው። እሱንም እንዲሁ እናነሳለን። ፓላስ ከሊቨርፑል ነገ፣ አርሰናል ከበርንሌ እንዲሁ ነገ የሚደረግ ጨዋታ ነው። እነዚህን ጨዋታዎች እንግዲህ እንደ ጨዋታዎቹ ቅደም ተከተል እንዳስሳለን። በስተመጨረሻም ግምታችንን እናስቀምጣለን። ከሁሴን ጋር ነው አብረን ቆይታ የምናደርገው። አብራችሁ እንድትሆኑ በተወዳጁ ብስራት ኤፍኤም 101 ላይ እንድትከታተሉን በአክብሮት በድጋሚ ጋብዛለሁ። መልካም ጊዜ ብያለሁ። ሴኖ እንዴት ነህ?
ሰላም ዴቭ፣ ታዲያስ?
አለን። እንግዲህ ጨዋታዎችን እንዳስሳለን። ወደ ፕሪሚየር ሊጉ ተመልሰናል። የአፍሪካ ዋንጫው እንዲሁ እንደደመቀ እንደቀጠለ ነው። ያልተጠበቁ ነገሮች ስናነሳ እንደነበረው አሁንም እየተከሰቱ ነው። የአልጄሪያ ስንብት፣ የጋና ስንብት እጅግ አስገራሚ ነው። በአንጻሩ ጥቂት ሕዝብ ያላቸው እነ ኮሞሮስ ደግሞ የማለፋቸውን ዜና ስትሰማ አስገራሚ ነው። ለነገሩ ለመጀመሪያ ጊዜ የመጡ ቲሞች በተሻለ ጥሩ እንደተንቀሳቀሱ እያየንም ጭምር ነው። ትኩረታችን ይሄ አይደለም። በዩናይትድ እና ዌስትሃም ጨዋታ አስቀድመን እንነሳ። ዛሬ ዩናይትድ በቀደም ብዙም ሳይፈተን ባልተጠበቀ መልኩ አሸንፎ ወጥቷል። የክርስቲያኖ ሮናልዶን ባህሪ በቀደም እያነሳን ነበር። ተቀይሮ ሲወጣ ያሳየውን ከፍ ዝቅ አለው ዩናይትድ እንግዲህ። ዌስትሃምን በአንጻሩ አጀማመሩ ሞይስ ጥሩ ሆኖ ነበር። አሁን ደግሞ ትንሽ መንገዳገድ ይታይበታል። ይሄ ወሳኝ ነው እንግዲህ top four ውስጥ ለመግባት ነው። ዩናይትድ ዘንድሮ ዓላማው እንግዲህ በትልቁ top four ውስጥ መግባት ይመስላል እያለ ነበር፣ እያነሳ ነበር በቀደምም። እና እንዲህ አይነት ወሳኝ ጨዋታዎችን፣ ትልቅ ጨዋታዎችን ማሸነፍ ደግሞ ለዚህ ለ top four ኡ ቁልፍ ነው የሚሆነው። ይህን ጨዋታ አስቀድመን አንሳ እስቲ።
አዎ ዴቭ፣ እንደውም ከዋንጫው ይበልጥ የ top four ኡ ፍጥጫ ትኩረት የሚስብ ይመስለኛል እንደኔ ዴቭ።
እውነት ነው፣ እውነት ነው።
ምክንያቱም ዌስትሃም 37፣ ቶተንሃም 36፣ አርሰናል 35፣ ማንቸስተር ዩናይትድ 35፣ even ወልቭስ 31። በዚህ ላይ ደግሞ ጨዋታ ደግሞ 22፣ 19፣ 20፣ 21 ናቸው እና ቀሪ ጨዋታዎች ያሏቸው አላቸው። እና ይህን ስትመለከት የዘንድሮ እንትን ከሊጉ ይበልጥ ወደ Big Four ለመግባት ወይም ቻምፒየንስ ሊግ ቲኬት ለመቁረጥ የሚደረገው ፍጥጫ ይበልጥ አጓጊ እንደሚሆን እርግጠኛ ነኝ። ያንን ካልኩህ እንግዲህ ወደ ማንቸስተር ዩናይትድ እና ዌስትሃም የዛሬው ጨዋታ ስንመለከት ይሄ ከሚደረጉት እንግዲህ በዚህ ሳምንት ከሚደረጉት ሁለት ትላልቅ ጨዋታዎች አንዱ ነው። ቅድም በመግቢያ ላይ እንደተናገርከው ማንቸስተር ዩናይትድ ሰባተኛ ደረጃ ነው በ35 ነጥብ፣ ግን 21 ጨዋታ አድርጎ ነው። ዌስትሃም አራተኛ ነው 37 ነጥብ ይዞ በ22 ነጥብ፣ አንድ ጨዋታ እንትን አላቸው፣ ልዩነት አላቸው። ግን ዌስትሃም Big Four ውስጥ ነው ያለው፣ አራተኛ ነው አስበው። ማንቸስተር ዩናይትድ ደግሞ ሰባተኛ ነው። ምን ያህል እንደተቃራረቡ ነው የሚያሳየ። እና ሁለቱም ለ Big Four የሚፋለሙ እንደመሆናቸው ሁለቱም ይሄ ጨዋታ ግዙፍ ጨዋታ ነው ማለት እንችላለን። ማንቸስተር ዩናይትድ ከብሬንትፎርድ ጋር ያው 3-1 በሆነ ጥሩ ውጤት ማስመዝገብ ትልቅ 3 ነጥብ ይዟል። ዌስትሃም ግን የመጨረሻውን ጨዋታ በሊድስ ጋር አድርጎ በሜዳው ነው 3-2 የተሸነፈው። እንግዲህ ሁለት የተለያየ ስነ ልቦና ይዘው ነው እንግዲህ እነዚህ ሁለት ቡድኖች የሚጫወቱት። ማንቸስተር ዩናይትድ ከብሬንትፎርድ ጋር ሁለት አይነት ገጽታ ነበረው እንደምታስታውሳለህ። መጀመሪያ ላይ ጥሩ አልነበረም። ሁለተኛ ክፍለ ጊዜ ላይ ግን ተሻሽሎ ራሱን በተለይ ወደ ጎል በሚያደርገው movement እና በዚህ ላይ ደግሞ ስኬታማ በመሆን ስለነበረ አስፈላጊውን ነጥብ ይዟል። እንግዲህ አሰልጣኝ ራኒክ ከመጡ ጀምሮ ማንቸስተር ዩናይትድ በውጤት ረገድ ደካማ ነው ማለት አንችልም። በውጤቱ ረገድ እስካሁን በወልቭስ ነው እንግዲህ ሽንፈት ያስተናገደው። በተረፈ ግን በውጤቱ ሳይሆን በእንቅስቃሴው ነው እንግዲህ አሁን ትችት እየቀረበ ያለው፣ ወይ ደግሞ ደጋፊዎች እምነት የላቸውም ያሌላቸው በእንቅስቃሴው አሳማኝ ነገር የለም ይባላል እና እውነት ነው። ግን ማንቸስተር ዩናይትድን በ PL ውስጥ ስትመለከት አሁን ያለፉት ስድስት ጨዋታዎች በኩል ስንመለከት ማግኘት ካለበት 18 ነጥብ 11 ነጥብ ይዟል። ግን አንዴ ተሸንፎ ሁለት ጊዜ አቻ ወጥቶ ነው እንግዲህ አስበው። እና ይሄ እንግዲህ ለ Big Four ለመግባት የሚደረገውን ሩጫ በተወሰነ መልክ አቀዝቅዞታል፣ ያዝ አድርጎታል። ዛሬ ደግሞ የሚጫወተው በሜዳው ነው። ማንቸስተር ዩናይትድ የመጨረሻውን ጨዋታ የተሸነፈው በሜዳው ነበር፣ ታስታውሳለህ፣ በወልቭስ። አሁን እንግዲህ ማለት በ PL ኡ ላይ ማለት ነው። ስለዚህ አሁን ኦልድ ትራፎርድ ላይ ግን ላለፉት አራት ጨዋታ የተሸነፈ በወልቭስ ብቻ ነው። ሶስቱን አሸንፏል። አንድ ጨዋታ ብቻ ነው የተሸነፈው። እና እንግዲህ ስትመለከት ራኒክ ባለፈው ጊዜም ገልጬው ነበረ፣ የሚፈልጉትን አጨዋወት ለመተግበር የተቸገሩ ይመስላል። እንግዲህ በትምህርቱና በተጫዋቾቹ መካከል ያለው አተገባበር ወይም መረዳት ወይም እምነት መካከል ክፍተት እንዳለ የሚጠቁም ይመስለኛል ይሄ እንቅስቃሴያቸው። ምክንያቱም ስለዚህ ራኒክ ወደ ተጫዋቾቹ ፍላጎት እየሄዱ ይመስላል። አሁን በእርግጥ በብሬንትፎርድ ጨዋታ ላይ እሳቸው በመስመር ለማጥቃት ነው የሚል አስተያየት ሰጥተዋል። ግን effective የነበሩት አክስ ውስጥ ነበሩ እንደምታውቀው። እና በተጫዋቾችና በተጫዋቹና በአሰልጣኙና በተጫዋቾቹ መካከል የመግባባት ወይም የመረዳት ክፍተት በመኖሩ ውጤቱ ላይ አስቸጋሪ ነገር እየፈጠረ መሆኑን ይታያል። አስቸጋሪ ነገር ይመስላል አሁን። እና በቅርብ ጊዜ እንደሚታየው ቡድኑ በግለሰቦች ላይ ተንጠልጥሎ ነው የሚወጣው። ለምሳሌ ደሃ በተለይ በዚህ ዓመት በጣም ጥሩ ነው ለማንቸስተር ዩናይትድ፣ ብዙ ወሳኝ ኳሶችን እያዳነ የቡድኑን ሞራል እየጠበቀ ሲወጣ እናያለን። አሁን የብሬንትፎርድም ትልቅ ጨዋታ ነበር ያደረገው እና ባለውለታ ሆኗል። እሱ ደግሞ ደሃ ደግሞ ለማንቸስተር ዩናይትድ ዘንድሮ ጥሩ ነው፣ ባለውለታ ነው ምንል ከሆነ ደግሞ ዴቭ፣ በተጋጣሚው ማንቸስተር ዩናይትድ እየተጠቃ ነው ማለት ነው፣ ጫና እየበዛበት ነው ማለት ነው። እና ይሄ ደግሞ ወደ ምን ይወስድናል? በግለሰብ ላይ depend ያደረገ ቡድን ደግሞ በጣም አስቸጋሪ ነው። እርግጠኛ መሆን አትችልም። በፊት ክርስቲያኖ ሮናልዶ ነበር ይዟቸው የሚወጣው። አሁን ደግሞ ደሃ ይዟቸው ይወጣል። ስለዚህ አሁን እነዚህ ግለሰቦች ግን mood ሳይኖር ሁልጊዜ መቼም 100% ጉዞ ማድረግ አይችሉም።
ልክ ነው።
እምቢ በሚላቸው ጊዜ ኳስ ይጠማል እና አንዳንዴ ከ mood ህ ጋር ይሄዳል። አንተ ደስተኛ ካልሆንክ ውስጥህ ኳሱም አይመጣልህም። ጆሮ አለው ኳስ እና ስለዚህ አይሳካልም። እና በእነዚህ በሁለት ልጆች ላይ ተንጠልጥለህ መዝለቅ እስከ መቼ እንትን ይላል ምልህ አስቸጋሪ ነው የሚሆነው። እና ይሄ seriously የቡድኑን balance መጠበቅ እንዳለባቸው ያሳየኛል፣ ይታየኛል። ግን አሁን አላቸው ወይ ጊዜ ነው ኮቹ ይሄንን ለማስተካከል ጊዜ አላቸው? በተለይ አሁን gap ነበረ። በዚህ በ gap ጊዜ ነበር ማስተካከል የነበረባቸው። እስቲ ለማንኛውም በዛሬው
ጨዋታ ዌስትሃም
አንተ እንዳልከው አጀማመሩ ጥሩ ነበር። እንደውም እንዳጀማመሩ ብዙዎች ዘንድሮ Big Four ውስጥ ይገባል ብለን ነበር። የተወሰነ ቦታ ላይ በቃ Big Four ዘንድሮ በቃ እርግጠኛ ነው እንደሚገባ ብለን አስተያየት ሰጥተን ነበር። ሆኖም ከቅርብ ጊዜ ጀምሮ ዌስትሃም ንፋስ ገብቶበታል። እንደው የመጨረሻ ጨዋታው ራሱ በሊድስ ምልህ በሜዳው ላይ መሸነፉ ይሄ አንዱ ምልክት ነው። እና ላለፉት ስድስት ጨዋታ ሶስቱን ሲያሸንፍ ሶስቱን ደግሞ ተሸንፏል። እና ይሄ ራሱ የሚያሳየው የቡድኑ መዋዠቅ ነው። ቡድኑ በቃ እምነት እንዳጥልበት ያደርጋል። እሱ ብቻ ሳይሆን የበፊቱን ግርማ ሞገሱም እንዳጣ በደንብ ይታያል። Movement ኡ ሜዳው ላይ ባልተጠበቀ ሁኔታ ባልተጠበቀ ቡድን ይሸነፋል። እና ዛሬ ደግሞ ኦልድ ትራፎርድ ላይ ነው የሚጫወተው። ይሄ ደግሞ ሌላ ጠንካራ ጨዋታ ነው፣ ምክንያቱም ኦልድ ትራፎርድ ነው። Away form ኡ ደግሞ ስንመለከት ዌስትሃም የመጨረሻ ሁለቱን አሸንፏል away ላይ። ይሄ ምናልባት ተስፋ ሊሰጠው ይችላል። ግን የቻምፒየንስ ሊግ ለመሳተፍ የሚፈልግ ከሆነ ዛሬ ግዴታ ማሸነፍ አለበት። ምክንያቱም ከስሩ ሶስትና አራት ቡድኖች እየጠበቁት ነው። በዚህ ላይ ደግሞ ዌስትሃም ከሌሎቹ የበለጠ ጨዋታ ነው። አሁን መጥፎነቱ ለዌስትሃም ይሄ ነው። ስለዚህ ዛሬ የግዴታ ማሸነፍ ይጠበቅበታል። በተጫዋቾች ጉዳት በኩል ሉክ ሾው ማንቸስተር ዩናይትድ የለም፣ እርግጠኛ ነው። እና ኦግቦና ደግሞ ከዌስትሃም በኩል አይኖርም። ፖል ፖግባ፣ ቫን ቢሳካ ተሽሏቸዋል፣ ግን ይጠቀሙባቸዋል አይጠቀሙባቸውም አናውቅም። ሳንቾ፣ ሊንደሎፍ ዳውት ላይ ናቸው ያሉት። ኤሪክ ባዬ ያው አፍሪካ ዋንጫ ከኮትዲቯር ጋር ነው። ኮትዲቯር እንደምታውቀው ጥሩ እንቅስቃሴ፣ ጥሩ ውጤት ላይ ነው ያለችው ኮትዲቯር።
Yeah፣ ሮናልዶም እንዲሁ የትከሻ ምናምን ጉዳት፣ መጠነኛ የትከሻ ጉዳት አለው ሲባል ነበር።
ክሪስቲያኖ ሮናልዶ ግን አንገት ታሟል ተብሏል፣ ግን የመጫወት እድልም አለውም ይባላል። 50-50 ነው። ስለዚህ መጠበቅ አለብን ዴቭ። ይህን ይመስላል።
Okay፣ እንግዲህ ግምትህን እንውሰድ። እዚህ ጨዋታ ላይ tight የሚሆን ነው የሚመስለው።
በጣም tight፣ yeah፣ ለእኔም tight ነው የሚሆነው እና አንደኛ ማንቸስተር ዩናይትድ ብዙም አልተረጋጋም እና አሰልጣኙም እኔ confidence lack ያደረጉ ይመስለኛል እኔ ሳያቸው እና አቻ lead።
በቢጫና ቀይ ዩናይትድ ላለው ግን አቻ ነው ግምቴ። በቢጫና ቀይ በመጠኑ ወደ ዩናይትድ ያደላል። ምክንያቱም ጠባብ ነገር ነው፣ ግን tight ነው የኔም ግምት። ሳውዛምፕተንና ሲቲን እንይ። ይሄ እንግዲህ ያው ከወዲሁ የተበላ ዕቁብ ነው። ሲቲ ላይ መድረስ በጣም አስቸጋሪ ነው ብለናል። ምንም ወደ ደቡብም ቢሄድ ሲቲ ወደ ሳውዛምፕተንም ቢያቀና ከባድ ይሆናል ተብሎ አይጠበቅም። በእርግጥ አንዳንድ ጊዜ የሀሰን ቱኸል ቡድን ሲያጠቃ ደስ ይልሃል። በተለይ movement ኣቸው፣ counter ጨዋታቸው ደስ የሚል ነገር አለው። ግን
ደግሞ ሲቲ ላይ ደግሞ ደፋር ናቸው።
አዎ፣ ደፋር አዎ፣ እና ምን ይሆናል መገመት አስቸጋሪ ሊሆን ይችላል ብዬ አላስብም።
ማለት ይሳካላቸዋል።
ግን ያው ዞሮ ዞሮ ሲቲ ካለው ስብስብ፣ እያሳየ ካለው ብቃት፣ እያስቆጥራቸው ካላቸው ጎሎች አንጻር ይህን ደግሞ እስቲ game ከባድ ላይሆን ይችላል ብለንም እንድንነሳ ያደርግ ይሆናል። እንዲያው ይሄንን
አዎ፣ ሳውዝሃምፕተን እንግዲህ 12ኛ ነው፣ 24 ነጥብ። ማንሲቲ ያው አንደኛ ነው፣ 56 ነጥብ። ግራፉን ስትመለከት የ PL ኡን ዴቭ፣ የሲቲ ግራፍ በቃ win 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 አረንጓዴ ነው። ማንም የሌሎቹ ግን እንደ ፒዛ ላይ ምንድነው?
ቢጫ ቀይ ነው፣ ቢጫ ቀይ አረንጓዴ፣ ቢጫ ቀይ አረንጓዴ ነው።
ፒዛ ላይ እንትን ሲቀመጥ አይተሃል አይደለም? ይሄ ምንድነው የ pork ስጋ እዛ
እዚህ ሀገር የአሳማ ስጋ ቁጭ ቁጭ የሚያደርጉበት እሱ ነው ይመስለው በለኝ።
እሱን በቃ እንደዛ ይመስሏል ግራፉ የሌሎቹ። የማንሲቲ ግን በቃ አረንጓዴ ነው። ለማንኛውም አሁንም ማንቸስተር ሲቲ ምልህ አስቸጋሪ team አይደለም የሚገጥሙ ማንቸስተር ሲቲ። አንተ እንዳልከው ሲቲ በ PL ኡ እንግዲህ በሰፊ ነጥብ የመራ ነው። ፔፕ ያው እንግዲህ ለ stat ስለሚጨነቅ በቃ ፊት ለፊት ያሉትን ጨዋታ ለማሸነፍ ይመጣል ብለህ ልትናገር ትችላለህ። በተረፈ ግን ሳውዝሃምፕተን ኢቲሃድ ላይ ያለ ግብ መለያየቱ ይታወሳል season ኡ መጀመሪያ ሲጀመር አካባቢ እና አሁን ግን ያን ጊዜ አይመስልም። አሁን ሳውዝሃምፕተን ያለበት ሁኔታ ትንሽ የወረደ ነው እና በእርግጥ በጠቅላላው ጨዋታ አምስት ተከታታይ ጨዋታ አልተሸነፈም ሳውዝሃምፕተን። ባለፈው weekend ላይ ነው በወልቭስ 3-1 የተሸነፈው። ስኬታማ ጊዜውን ጨርሷል እንግዲህ በ PL ኡ ላይ ወልቭስ 3-1 በመሸነፉ አሁን የሚገኘው 12ኛ ደረጃ ላይ ሲሆን ከወራጁ እንግዲህ መጀመሪያ ቡድን የ11 ነጥብ ልዩነት አላቸው ዴቭ። እና የወልቭስ ሽንፈት በእርግጥ የሚያስቆጨው ነው። ምክንያቱም የተሸነፈው በሜዳው በመሆኑ። የሚገርመው ግን ሳውዝሃምፕተን በሴንት ሜሪስ ዴቭ 10 ጨዋታ በ PL ኡ 9 ጨዋታ ሳይሸነፍ በወልቭስ ብቻ ነው የተሸነፈው። አስገራሚው ይሄ ነው። ይሄን ደግሞ ስትመለከት የሆነ ነገር አለው ማለት quality አለው ትላለህ እና አቻ አቻ ይወጣል እንጂ ሽንፈትን አያስተናግድም። ስድስት አቻ ወጥቷል፣ ሶስቱን አሸንፏል፣ ዘጠኙን ማለት ነው። 10ኛው ጨዋታ ላይ ነው በወልቭስ የተሸነፈው ዴቭ። እና ይሄ ሪኮርዱ ድንገት ለዛሬው ጨዋታ ሞራል ስንቅ ሊሆንለት ይችላል። ግን ከፊት ለፊቱ ያለው ያው እንግዲህ የፊት ለፊቱ ያለው ጭራቁ ማንቸስተር ሲቲ ነው እና ትንሽ ይችላል።
አስቸጋሪ ነው
አዎ፣ በዚህ ላይ ፔፕ ጋርዲዮላ የውድድሩ አሸናፊ ገና አልለየም የሚል አስተያየት ሰጥቷል። ለይቷል ካላችሁ ዋንጫውን አሁኑ ለምን አትሰጡኝም የሚል ጥያቄም አቅርቧል። ዋንጫው አሁኑ ስጡኝ ብሏል። ደጋፊው ግን በእጅጉ በራስ መተማመኑ ጨምሯል። እርግጠኛ ሆኗል ዋንጫው እንደሚበላ። በተለይ ባለፈው ቼልሲን በኬቨን ደብሩነ ጎል 1-0 ካሸነፈ በኋላ ወደ ማረጋገጡ ይመስላል 12 ተከታታይ ጨዋታውን አሸንፏል። ይህ እንግዲህ ዛሬ ደግሞ 13ኛው ጨዋታ ነው የሚሆነው። በ12ቱ ጨዋታ ዴቭ 34 ጎሎች አግብቷል። ይሄ እንግዲህ ጎል ሳይሆን ዝናብ ነው ማለት
ናዳ ነው፣ ናዳ ነው፣
ናዳ ነው። 34 ጎል አግብቷል። በእርግጥ ማንቸስተር ሲቲ ቅድም እንዳልነው በሴንት ሜሪስ ትንሽ አንዳንዴ ይንገጫገጫል። ግን አሁን ለ13ኛ ድል እየተዘጋጀ ነው።
በተጫዋቾች በኩል ሩበን ዲያዝ በቼልሲ ጨዋታ ቼልሲን ድል ሲያደርጉ አልነበረም፣ ግን ዛሬ እንግዲህ ምናልባት ይሰለፋል ይባላል። ዚንቼንኮ አይኖሩም። ስለዚህ አኬ እንደሚገባ
አኬ ወይም ጆን ስቶን፣ yeah፣ ከሁለት አንዱ፣ yeah።
ፔፕ ጋርዲዮላ confirm አድርጓል። አኬ ይኖራል ያለ ብሏል። እንግዲህ እሱን መሰለኝ ሊጠቀምበት ያሰበው። እና ሳውዝሃምፕተን አስቸጋሪ ቡድን ቢሆንም በሜዳው ይህንን ጨዋታ ግን ያሸንፋል ለማለት ይከብደኛል። እንደውም ከሁለት ጎል በላይ ይሸነፋል የሚል
Yeah፣ ለሲቲ ግምቱ መስጠት የሚቀል ነው ይመስለው። ከነገ ጨዋታዎች
ከሁለት ጎል በላይ እንደውም።
ነገ ጨዋታዎች ላይ እንግዲህ የዚህ የፓላስና ሊቨርፑልን እናስቀድም። እንደምታውቀው ፓላስ አርሰናል በርንሌን እናስቀድም።
አርሰናል
Okay፣ እሺ፣ አርሰናልና በርንሌን እንግዲህ በርንሌ ወደ አምስት ስድስት ጨዋታ ካልተሳሳትኩ በተለያየ ምክንያት አምልጦት፣ አንዴ በአየር ምክንያት፣ ሌላ ጊዜ ቡድኖች በኮቪድ ምክንያት፣ አንድ ጊዜ ደግሞ ራሱ በኮቪድ ምክንያት እያለ ወደ አራት፣ አምስት፣ ስድስት ጨዋታዎች አምልጠውታል። እና ነገ ነው ከረጅም ጊዜ በኋላ፣ probably ከ3 ሳምንት በኋላ ነገ ነው እንግዲህ ጨዋታ የሚጀምረው። በአንጻሩ አርሰናል እንግዲህ ማን ነው የቶተናም የለንደን ደርቢ ጨዋታ ካመለጠው በኋላ ከሊቨርፑል የዚህ የካራባኦ ካፕ የደርሶ መልስ ጨዋታውን አድርጓል። 2-0 ተሸንፏል። እንግዲህ ሊቨርፑል ያለ ሳላ፣ ያለ ማኔ አሁንም ጎል ማስቆጠር የሚችሉ ተጫዋቾች እንዳሉት፣ ብቃት እንዳለው፣ ጠንካራ ቡድን እንደሆነ በድጋሚ አርሰናል አሳይቷል። ይሄ እንግዲህ ልክ እንደ ዩናይትድ ሁሉ top four ውስጥ ለመዝለቅ፣ እንደ ዌስትሃም ሁሉ top four ውስጥ ለመዝለቅ ለሚፈልገው አርሰናል ሌላ ቁልፍ ጨዋታ ነው። በአሸናፊነት መወጣት እንግዲህ ድሉንም የሚያሰፋለት ነው የሚሆነው። ይህንን እኔ እስቲ።
አዎ ዴቭ፣ አንተ እንዳልከው አሁን በፕሪሚየር ሊጉ በዚህ በኮቪድ እና በተለያዩ ምክንያት ጨዋታዎች ተቆራርጠዋል እንዳልከው። እና ሊጉን ስትመለከት ከ20 በላይ ያደረጉት አብዛኞቹ ከ20 በላይ አድርገዋል። 21፣ 22 ማለት ነው። ከ20 በታች ካደረጉት ግን ማለት 10 ውስጥ ያሉት መካከል አንድ ቶተንሃም 19 አለው። ሁለተኛ ሌስተር 19 አለው። ሶስተኛ ኤቨርተን 19 አለው። በተረፈ በርንሌ 17 ነው። ከ20ው ቡድኖች በጣም ዝቅተኛው 17 ጨዋታ ብቻ አድርገው በርንሌ ነው። እና በ17ቱ ጨዋታ ደግሞ 11 ነጥብ ይዞ 20ኛው እንግዲህ ያው 20ኛ ደረጃ ላይ ነው ያለው። አርሰናል ደግሞ ስድስተኛ ደረጃ ላይ ነው ያለው በ35 ነጥብ። አንተ እንዳልከው እንግዲህ አርሰናል በካራባኦ ካፕ በሊቨርፑል ኤምሬት ላይ 2-0 ተሸንፏል። በአንፊልድ በተደረገው ጨዋታ አርሰናል የተሻለ ንጹህ ጎል እድሎች ያጋጠሙ አርሰናል ነበር እንደውም ከሊቨርፑል ይልቅ። Of course ሊቨርፑል የተደጋጋመ ጎል ሙከራ ቢያደርግም ያንን እድል ባለመጠቀሙ የመልሱ ጨዋታ ደግሞ plus 0 አቻም ውጤት ይዞ ስለመጣ ኤምሬት ላይ ያሸንፋል የሚል እምነት ነበረ በብዙዎች ዘንድ፣ በተለይ በደጋፊዎች። በዚህ ላይ ደግሞ ኤምሬት ላይ አርሰናል ዘንድሮ በ PL ኡ ራሱ ሶስተኛ ደረጃ ላይ ነው የተቀመጠው። ጥሩ ነው ሪከርዱ እና በኋላ እገባልሃለሁ። እና ከዛ መነሻ ተብሎ ነበር። ግን ያንን ሁሉ ሳይጠቀም ሊቨርፑል ጭራሽ በጆታ ሁለት ግሩም ጎሎች ለፍጻሜ ደርሷል። እና ክሎፕ ይህን ዋንጫ እንግዲህ እንግሊዝ ከመጡ አጣጥሞት አያውቁም። ስለዚህ አሁን ከቼልሲ ጋር እንግዲህ ካሸነፉ፣ 90 ደቂቃ ነው የቀራቸው። እንግዲህ ካሸነፉ ለመጀመሪያ ጊዜ ያጣጥማሉ ማለት ነው። አርሰናል በዚህ ጨዋታ ላይ ከሽንፈት በላይ ደግሞ የሚያናድደው የቶማስ ፓርቴ ቀይ ካርድ ነው ዴቭ። እና አርሰናል ወደ 102ኛው እንግዲህ 100ን አልፎ አንድ ሁለት ማለት ጀምሯል እንግዲህ ቀይ ካርድ በማየት በኩል። እና የሚገርመው እኮ እንደሆነ ታውቃለህ፣ ዣካ ቀይ ካርዱን አልጨረሰም፣ ፓርቴ ደግሞ ተከተለው።
አመጣጡ ነው መሰለኝ፣ jet lag ኡ ነው።
በጣም በዚህ ላይ ደግሞ እነዚህ ሁለቱም ልጆች almost same zone ውስጥ ነው የሚጫወቱት፣ አንድ ላይ።
አንድ ቦታ almost ያው ሁለቱም።
አዎ፣ እና ምን ያህል በዚህ ላይ ደግሞ አሰልጣኙ ለነሱ ነው ቅድሚያ የሚሰጠው እንደምታውቀው። እና ምን ያህል እንደሚጎዳ team ኡ እንደሚጎዱ እንደዚህ ቀላል ነገር ይመስላል እንጂ team ኡ ይጎዳል እኮ። እንትኑ ከባድ ነው። ስነ ልቦናውም ራሱ በጣም ከባድ ነው። እና ሁለቱም በተመሳሳይ እንትን ሆኖ እንደዚህ መሆን የለባቸው። ለማንኛውም ፓርቴ እንግዲህ ከአፍሪካ ዋንጫ የጋና ቡድን ብዙዎች እንደውም ደጋፊዎች የጋና ከአፍሪካ ዋንጫ የወጣው በእኛ ጸሎት ነው ሲሉ ነበር የአርሰናል ደጋፊዎች፣ ፓርቴ እንዲመጣ ማለት ነው። ጭራሽ እሱ ቀይ አይቶ ቁጭ አለ። እና ለማንኛውም አርሰናል አሁን እንግዲህ በ PL ኡ ስድስተኛ ደረጃ ነው ያለው። ቶተንሃምን በ1 ነጥብ በልጦታል። ቶተንሃም እንግዲህ 1 ነጥብ ይበልጠዋል። በ53 ደረጃ ላይ ነው ያለው። በዚህ ላይ ቶተንሃም ሁለት ቀሪ ጨዋታ አለው እንግዲህ እንደምታውቀው። እና ይሄ ለአርሰናል ጥሩ አይደለም። ምክንያቱም ቀሪ ጨዋታዎች ስላሉት አርሰናል ማነው ቶተንሃም ማለት ነው። እና last የአምስቱን ጨዋታ አራቱን ድል አድርጎ አንድ ብቻ ነው የተሸነፈው አርሰናል። ያው ከቶተንሃም ጋር የነበረው ጨዋታ ደግሞ ያው በአርሰናል ጥያቄ ሳይከናወን ቀርቷል። የእሱ ጨዋታ አለመከናወን ለአርሰናል ጥሩ ነው፣ ጥሩ አጋጣሚ ነው።
ጠቅሞታል። አዎ ጠቅሞታል።
አዎ ጠቅሞታል። እና በአንጻሩ ግን የአርሰናል quality ዘንድሮ ኤምሬት ላይ ነው። እንግዲህ ሪከርዱ እንደምታየው ከ10ሩ ጨዋታ የተሸነፈው ሁለት ጨዋታ ብቻ ነው። እንግዲህ እሱም ያው አንዱ ከሲቲ ነው እና ሊቨርፑል ትላልቅ ቡድኖች ናቸው እንጂ ይሄን ያህል ክፉ የምትሰጠው አይደለም። እና ይህ ጥሩ ጎኑ ነው እና ደጋፊው በሚገባ ይጠቀማል ማለት ነው። እና በካራባኦ ካፕም ብቻ ነው የተንበጫበጨው በሜዳው። እና የነገው ጨዋታ ኤምሬት እንደመሆኑ ግዴታ ማሸነፍ አለበት። በተለይ ቻምፒየንስ ሊግን የሚያስብ ከሆነ የግድ ማሸነፍ አለበት፣ እድሉን መጠቀም አለበት። ተጋጣሚው በርንሌ ግን ዘንድሮ እምልህ የወራጅ ቲኬት የቆረጠ ይመስላል ቢባልም ይመስላል 11 ነጥብ አለው፣ ግን 18 ገና ፊት ለፊቱ ዴቭ ወደ 19 ወደ 21 ጨዋታ አለው በርንሌ። ይህን ስትመለከት አሁን ከኖርዊች ጋር 17ኛ ደረጃ ካለው ኖርዊች ጋር ያለው የነጥብ ልዩነት 5 ነጥብ ብቻ ነው ዴቭ። ስለዚህ 5 ነጥብ ልዩነት ብቻ ካለ ደግሞ ከፊት ለፊት 20 ምናምን ጨዋታ እያለ ስለዚህ የማለፍ የፕሪሚየር ሊግ ውስጥ የመቅረት እድሉ በጣም PL ውስጥ በጣም በሁሉ ነገር advantage አለ። በኢኮኖሚውም፣ በገቢውም፣ በስነ ልቦናውም፣ ለደጋፊዎችም ቢሆን በጣም ብዙ ነገር ስላለው ይሄን ጨዋታ ዝም ብሎ በቀላል የሚሆን እንትን የሚል አይደለም። እኔ እንደውም ከባድ ጨዋታ ይመስለኛል በርንሌ። ምክንያቱም አንደኛ በርንሌ አይመችም ኳሱ፣ የእንግሊዝ football ነው የሚጫወቱት እና እንደውም stats ን ስመለከት በተለይ aerial duels won ላይ አንደኛ ናቸው በ PL በሰማይ ኳስ በማጨናገፍ በኩል አንደኛ ናቸው። ቀጥሎ ሊቨርፑል ነው፣ ቀጥሎ ብራይተን ነው ያለው እና ደንበኛ የእንግሊዝ ቡድን ነው እና በዚህ ላይ ደግሞ ቡድኑ ድል ናፍቆታል። ምክንያቱም ድል አላደረገም። Stat ኡ ስትመለከት በቃ ወይ draw ነው ወይ lose ነው። እሱ ደግሞ ከፒዛም አልፎ በቃ ነጭ ነው። በቃ ዝም ብሎ
ደመቅመቁ ሳይሆን በቃ ነጭ ነው፣ ቢጫው ነው።
ስለዚህ አሁን ለአርሰናል ይሄ ነገ በቃ seriously መግባት እንዳለበት ነው እኔ የሚታየኝ ማሸነፍ። ምክንያቱም Big Four ውስጥ ለመግባት ግዴታ ይሄን ጨዋታ ማሸነፍ አለበት። በተጫዋቾች በኩል ያው እንግዲህ ኦባ፣ ሌኖ፣ ቼምበርስ እና ሱዋሬዝ በጉዳት አይኖሩም። ፓርቴ እና ዣካ በቀይ ካርድ አይኖሩም። ኤልኔኒ እና ፔፔ ደግሞ አፍሪካ ዋንጫ ሄደዋል። በርከት ያለ ተጫዋች የለውም ማለት ነው። በበርንሌ በኩል ባርንስ ብቻ ነው እንግዲህ ጉዳተኛ። ኤምሬትስ ላይ እንደመሆኑ የኤምሬት ሪከርድን ስትመለከት አርሰናል በጠባብ ውጤት ሊያሸንፍ ይችላል የሚል እምነት አለ። ግን አቻ እንዳይወጡ እፈራለሁ ዴቭ። ግን አርሰናል በጠባብ ውጤት ያሸንፋል።
ለአርሰናል ነው ግምት የሚያደለው በጠባብ ውጤት። እኔ ደግሞ ይህንን የተሻለ አፈጻጸም አሳይቶ ይወጣል የሚል ግምት አለኝ።
ፓላስና ሊቨርፑልን ይወጣል ነው የምትለው?
አይ ነው፣ በጠባብም ቢሆን የማሸነፍ እድልን ለአርሰናል ነው የምሰጠው። ቢጫና ቀይ የለኝም ልልህ ነው፣ ያቻ ስሜት የለኝም እዚህ ላይ። ፓላስና ሊቨርፑልን እኔ ይሄ እንግዲህ ፓትሪክ ቪዬራ የምንድን ነው የ honeymoon ጊዜ አበቃ ይመስላል። አሁን በጣም አቻ በጣም ያበዛ ነበር። አሁን ግን ያም እየቆመ ያለ ነው የሚመስለው። በአንጻሩ ሊቨርፑል ደግሞ እንግዲህ እንትናን ሲቲን ከያዘ ሊይዝ የሚችለው ብቸኛው ቡድን አሁን ሊቨርፑል ነው ተብሎ ነው ብዙዎች ግምት እየወሰዱ ያሉት። ምን ይሆናል እስኪ ይሄንን እንይ።
አዎ ዴቭ፣ ክሪስታል ፓላስ እንግዲህ ወገብ ላይ ነው ያለው፣ 11ኛ ደረጃ ላይ ነው ያለው በ24 ነጥብ። ሊቨርፑል ሁለተኛ ነው በ45 ነጥብ። ቅድም እንዳልነው ሊቨርፑል ከካራባኦ ካፕ ድል መልስ ነው የመጣው፣ final ደርሷል። ያው በተለይ ማኔና ሞሳላህ አለመኖር ይጎዳዋል ቢባልም ሊቨርፑል እንደምንም እያለ እያሸነፈ ይወጣል። ብሬንትፎርድንም አሸነፈ ያለፈው ጊዜ በኤፍኤ ካፕ፣ በዚህ በ cup ኡም አርሰናልን አሸነፈ እና ይህን ስትመለከት የሚያስፈራ ነገር ያለበት አይመስልም። በዚህ ላይ ደግሞ አሁን ሴኔጋል እና ግብፅም ወደ ቀጣይ ዙር አልፈዋል። በእርግጥ ሴኔጋል እና ግብፅ ኮትዲቯር ነው እንግዲህ ተጋጣሚው። ሴኔጋል እንኳን የሚቀጥል ይመስላል። ምናልባት ግብፅ ከኮትዲቯር ስለሆነ ልትመለስ ትችላለች ብለህ ታስባለህ። እና ፓላስ ያለፈው ጨዋታ ከብራይተን ጋር 1-1 በመውጣቱ የመጨረሻ ጨዋታ 1-1 የወጣው።
ፓትሪክ ቪዬራ እንግዲህ team ኡ እንደተረከበ ቅድም አንተ እንዳልከው በጥሩ መንገድ ላይ ነበር። በጥቃቅን ስህተቶች ነበረ ነጥብ እየጣለ ከ85 ደቂቃ በኋላ፣ ከ80 ደቂቃ በኋላ እየገባበት ነበረ። እንግዲህ ሶስት ሶስት ነጥብ መያዝ ሲገባው ነጥብ እየጣለ ሲወጣ የነበረው። ይሄ ደግሞ አሁን በተለይ ቡድኑ በደከመ ጊዜ ደግሞ ዴቭ የባሰ ለአደጋ እንዲጋለጥ አድርጎታል። ይሄ ምክንያቱም ያኔ በጥሩ ሰዓት ነጥብ ቢሰበስብ ኖሮ ይሄ 2 ደቂቃ፣ 3 ደቂቃ፣ 90 ደቂቃ ካለፈ በኋላ የሚገባቸው ጎሎች ነጥብ መጣሉ አሁን team ኡን በጣም እየጎዳው መሆኑን ነው የሚያሳየው። እና ስለዚህ አሁን ከወትሮ ክሪስታል ፓላስ ምንም በቃ የተለየ የድሮ ደረጃው ላይ ነው፣ ወገብ በላይ ነው የሚጨርሰው team ኡ በአብዛኛው። አሁን ወገብ በላይ ነው፣ ወገብና 11ኛ ደረጃ ላይ ነው ያለው። እና ያለፉት 16 ጨዋታውን ብንመለከት እንኳን ያስመዘገበው ዴቭ win, draw, lose, win, lose, draw ነው። አስበው፣ ያሸንፋል፣ አቻ ይወጣል፣ ይሸነፋል፣ ያሸንፋል፣ ይሸነፋል፣ አቻ ይወጣል። እና ይሄ የሚያሳየው በቃ እምነት የምትጥልበት team አይደለም ማለት ነው። በ mood የሚንቀሳቀስ ነው። ሲፈልገው ማንቸስተር ሲቲን ያሸንፋል በብዙ ጎል፣ ሲፈልገው ደግሞ በበርንሌ ደግሞ ሶስትና አራት ጎል ገብቶበት ይወጣል። እና እንደዚህ አይነት፣ ስለዚህ አሁን እንደዚህ አይነት ቡድን ደግሞ አሁን ዛሬ ተጋጣሚው ሊቨርፑል ነው፣ አታውቀውም። ሊቨርፑልን ነጥብ ሊያስጥለው ይችላል። ምንም እርግጠኛ መሆን አትችልም፣ ምክንያቱም በ mood ስለሚንቀሳቀስ። ሊቨርፑል ደግሞ ከሲቲ ጋር እንግዲህ ነጥቡ ሰፊ ልዩነት እንዳይኖረው የግዴታ ይህን ጨዋታ ማሸነፍ አለበት። በእርግጥ ጠንካራ ተጋጣሚ ነው ያለው ከፊት ለፊቱ። ሊቨርፑል በ PL ኡ እንደ ክሪስታል እንደ ፓላስ ባይሆንም እሱም ነጥብ ባልሆነ መልኩ ሲጥል ተመልክተናል። እየጣለ ተቸግሮ አሁን የመጨረሻውን አራት ጨዋታ ላይ ማግኘት ካለበት 12 ነጥብ ያገኘው 5 ነጥብ ብቻ ነው። አስበው፣ 7 ነጥብ lose አድርጓል። እንደ ሊቨርፑልን የመሰለ ለሻምፒዮና የሚያስብ target አድርጎ የሚጫወት ቡድን በመጨረሻ አራት ጨዋታ 7 ነጥብ መጣሉ አግባብ አይደለም። ከሲቲ ጋርም የነጥብ ልዩነቱ እንዲሰፋ ያደረገው ይሄ ነው ምክንያቱ። እና በተለይ የሊቨርፑል ችግር በተለይ away ላይ ነው። የመጨረሻዎቹ ሶስቱ ጨዋታዎች አንዱንም አላሸነፍም። Away ላይ ሁለቱን አቻ ወጣ፣ አንዱን ተሸንፏል። በእርግጥ ይሄ ደግሞ የተከሰተው ማኔና ሳላህ እያሉ ነው። ግን አሁን እነሱ የሉም። እንግዲህ በጆታ ላይ እምነት ምን ያህል ትጥላለህ? Of course ጆታ በራሱ ጥረት ነው። በቀደም ዕለት አስገራሚ ነበረ። አርሰናል ላይ ያገባቸው ሁለቱ ጎሎች የራሱ የግል ጥረት ነው። ምልህ position ኑ፣ አያያዙ፣ Timing ኡ
Timing ኡ በጣም ይገርም Timing ኡ በጣም ይገርም ነበር።
ሁሉ ነገሩ እንጂ አፈጻጸሙ፣ አጨራረሱ፣ ፍላጎቱ ራሱ፣ ፍጥነቱ ምናምን፣ even መስመር ላይ እኮ በጣም በቃ መከራውን ሲያሳየው ነበረ የአርሰናሉ fullback እና ጥሩ ነበረ። ግን ችግሩ ልጁ ተሰባሪ ነው እና እርግጠኛ አትሆንም። እሱ አሁን ቢሰበር ማን ነው ጆታ ቢሰበር አሁን በቃ ሊቨርፑል አጥቂ ኦሪጊም ጉዳት ላይ ነው እንደምታውቀው እና ስለዚህ ችግር ላይ ይገባል። ቲያጎ በተጫዋቾች በኩል ቲያጎ የለም፣ ፊሊፕስም የለም በጉዳት፣ ፋቢኖ፣ ማቲፕ፣ ቻምበርሌም ዳውት ላይ ናቸው በቀደም ዕለቱ ጨዋታ። ስለዚህ ይሄ ጨዋታ በጠባብ ውጤት ሊቨርፑል ያሸንፋል የሚል ሀሳብ አለ።
የእኔም በጠባብ ውጤት የሚል ነው። ትልቁን ጨዋታ እንግዲህ በቀረን ሰዓት እሱን ብንሸንፍል የተሻለ ነው የሚሆነው። ምን ያህል ደቂቃ እንደቀረን እርግጠኛ አይደለሁም። ሙሴ ነው።
2 ደቂቃ ነው የቀረው።
ያለህን ነገር
በተቻለ መጠን እኮ ትንሽ ነው አውርቼ
አይ ነው እንግዲህ 3፣ 4፣ 5 ደቂቃም ቢሆን ከብስራቶች ወስደን ብታየው ደህና ነው የሚሆነው። አሁንም Yeah፣ እናንሳ እንግዲህ ይሄ ትልቁ ጨዋታ ነው።
ቀጥል ቀጥል።
በእርግጥም የለንደን ደርቢ ነው። ቶተናምም እንዳልነው top four ነው። በኮንቴ ጥረት ትልቅ እንቅስቃሴ እያደረገ ነው። ቼልሲም መንገጫገጮች ስላሉት እሱም ራሱን አሁን top four ውስጥ የመደበ ክለብ ሆኗል እና ይህንን ጨዋታ ነኝ።
አዎ፣ ቼልሲ እና ቶተናም ትልቅ ጨዋታ ነው። Of course ምልህ ሁለቱ ቡድኖች በ cup ተገናኝተው አሳምኖ ነው ቼልሲ ያሸነፈው ቶተንሃምን። ግን የኮንቴ ቡድን ምን ነካው ትላለህ cup ኡ ላይ? ምክንያቱም በ PL ኡ ላይ በጣም ጥሩ ነው እንትኑ ጉዞ።
የሌስተርንም ጨዋታ አይተህ በቀደም፣ አዎ፣ አቀራረቡ በመጨረሻ ሰዓት ጎል አግብቶ ነው ያሸነፈው። First half ም በጣም ጥሩ ነበር። First half ም በጣም ብዙ እድሎች አግኝቶ ነበር።
Yeah፣ ስለዚህ ምንድነው cup ኡ ላይ ታዲያ የምነካው ወይንስ የቼልሲ
Quality ነው?
የቼልሲ ታክቲክ ከብዶታል ብለህ እንድጠረጥር ያደርጋል። ግን በሁለቱ መካከል 8 ነጥብ ልዩነት ነው ያለው ዴቭ። በዚህ ላይ ኮንቴ ከቼልሲ አራት ቀሪ ጨዋታ አለ። ይሄ ማለት አራት ቀሪ ጨዋታ ማለት 12 ነጥብ ነው ዴቭ። እኔ ከዚህ ከ12ቱ ነጥብ እኮ ግማሹን እንኳን ቢያገኝ በቃ ለቼልሲ እኮ ራስ ምታት ነው የሚሆነው። በነገራችን ከ12ቱ ግማሹን እንኳን ቢያገኝ፣ 100% ኡን ትተህ ግማሹን ካገኘ ራሱ ለ Big Four ያለው እንትን ምንድነው እድል በጣም ሰፊ።
ልክ ነው፣ ልክ ነው። በጣም ሰፊ ነው።
አዎ፣ ሰፊ ነው የሚሆነው እና ጫና በደንብ መፍጠር ይችላል እና በ PL ኡ ላይ እስካሁን አልተሸነፈም። ስኬታማ ጉዞ እያደረገ ነው። ያለፉት ስድስት ጨዋታ ውስጥ ሁለቱን ብቻ ነው አቻ ያደረገው፣ ሌሎቹን አራቱን አሸንፏል። በእርግጥ ቼልሲ በሁሉም ውድድር በ all competition ቶተንሃምን አራት ጊዜ ላለፉት four match ተገናኝቶ አራቱንም ጨዋታ ቼልሲ ነው ያሸነፈው እና በደንብ እንትኑን ፎርሙላውን ያገኘ ይመስላል። የቶተንሃም ደካማ ጎን በደንብ የሚያውቀው ነው የሚመስለው እንትና ቼልሲ፣ ምክንያቱም ሁሌም በቶተንሃም ላይ የበላይነት ያሳያል። አሁን ግን PL ነው በእርግጥ እና በዚህ ላይ ደግሞ PL ኡ ደግሞ ስትመለከት በስነ ልቦና ቶተንሃም የገባው ይመስላል፣ ያገኘው ይመስላል። በ PL ኡ ላይ ጥሎ ማለፍ ላይ ነው የተቸገረው። ስለዚህ ይሄ ጨዋታ በጣም ከባድ ጨዋታ ነው የሚሆነው። በተለይ ሌስተርን ቅድም ያልከው ነገር አለ፣ አስገራሚ ድል ነው። በመጨረሻ እኮ 90 እንደውም ሪከርድ
95 እና 97 አይደል? 95 እና 97 ያው ደቂቃ።
ESPN ከ94 በኋላ ያገባ ሪከርድ አሻሽሎ ያገባ ቡድን የለም ሁለት ጎል ከ94 በኋላ። ከ91 ነበረ ትልቁ። ESPN እንትን ላይ stats ላይ ስመለከት ይሄ ትልቁ እንትን ውጤት ነው እና ቶተናም በጥሩ ሞራል ላይ ነው ያለው፣ ግን ጨዋታው ብሪጅ ላይ ነው። ቼልሲ ደግሞ የግዴታ of course ቼልሲ ላይ መንገጫገጭ አለ። ትንሽ ቱኸል አለመረጋጋት በ team ኣቸው ውስጥ በደንብ ይታያል። አንዳንድ ተጫዋቾች ምልህ ከሚጠበቅባቸው form ወርደው ትመለከታለህ። በተለይ ዛሬ ጥሩ ናቸው ስትል ደግሞ ዛሬ ደግሞ ነገ ደግሞ ሲወርዱ ትመለከታለህ እና የፊት አጥቂውም መስመር ቢሆን ይሄን ያህል ውጤታማ ስኬታማ አይደለም እና እንደ ቡድን እንደ አጠቃላይ እንደ ቡድን ቼልሲ የበፊቱ ግርማ ሞገሱን አጥቷል። እንግዲህ በዚህ mood ላይ ሆኖ ነው ቶተንሃምን የሚገጥመው። Of course በቅርብ ቀን ነው፣ በቅርብ ነው cup ላይ ያሸነፈው። ግን ይህ ጨዋታ በጣም ከባድ ነው። በጉዳት በኩል ሰዓት ስለሌለ እንደ በጉዳት በኩል ያው ቺልዌል የለም በቼልሲ በኩል እና ያው ጄምስም የለም። በቶተንሃም በኩል ሳን የለም፣ ሮሜሮ የሉም እና ወደ ግምቱ ሲሄድ ቼልሲ በጠባብ ውጤት የሚያሸንፍ ይመስለኛል።
Yeah፣ እኔም ለቼልሲ ነው ግምቴ። እንዳልከው እርስ በርስ ደጋግመው ተገናኝተዋል። ምንም እንኳን ቶተናም form ኡ ጥሩ ቢሆንም ፕሪሚየር ሊጉ ላይ still ቼልሲ በሜዳው የማሸነፍ እድል አለው ብዬ ነው የምገምተው።
ስለዚህ የመጀመሪያ ሽንፈት ያስተናግዳሉ ማለት ነው እንግዲህ።
በዚህ አካሄድ ከሄድን ያ የሚሆነው እንደዛ ነው። እንግዲህ ብናጠናቀቅ የተሻለ ነው የሚሆነው። ከጨዋታዎች በኋላ እንግዲህ ሰኞ I mean እሁድ ደግሞ መልሰን እንመጣለን በዩቲዩብ ቪዲዮ ፕሮግራማችን። እንድትከታተሉ ነው በአክብሮት የምንጋብዘው። ሁሴኖ አመሰግናለሁ። HD ስፖርትን ነበር በብስራት ኤፍኤም 101.1 የተከታተላችሁት። ክቡራን አድማጮች ለነበረን ጊዜ ከልብ ነው ምስጋናዬ። መልካም ጊዜ ብያለሁ። Bye bye።
ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.